ከአንድ ወር በፊት ከኃላፊነት የተነሱት የነቀምቴ ከተማ አስተዳደርና ጸጥታ ኃላፊ ተገደሉ። የኦሮሚያ ክልል ኮሚኒኬሽን ቢሮ ኃላፊ ጌታቸው ባልቻ ነገሩኝ ብሎ አልያን አምሃሪክ እንዳደረሰ መረጃ ከሆነም የከተማዋ ጸጥታ ኃላፊ አቶ ተሾመ ገነቴ መገደላቸውን መስማታቸውና ጉዳዩም እየተጣራ መሆኑን አስታውቀዋል። አቶ ተሾመ ዛሬ ከ9 እስከ 10 ሰዓት ባለው ጊዜ በመኖሪያ ቤታቸው ነው በጥይት ተገድለው የተገኙት ተብሏል። የህዳሴ ግድቡ 72% መጠናቀቁን ሚኒስትሩ ገልጸዋል። አያይዞም ያነሱትን ለእናንተ እናደርሳለን። የኦርቶዶክስ ቤተክርስቲያን ተቋማት ከነገ ጀምሮ ሙሉ ለሙሉ ስራ እንዲያቆሙ መወሰኑን ታኮ ዝርዝር አለን፣ ጠብቁን። ቦሌ ቡልቡላ የሚገኙ አርሶ አደሮች ከከተማ አስተዳደሩ የንጽህና መጠበቂያ ሲበረከትላቸው፣ በሌላ እጅ እነሱም 14 ቀን በማቆያ ለሚቆዩ ዜጎች የእህል እርዳታ አድርገዋል። ኢዜማ ለባለዕድለኞች ያልተላለፉ ኮንዶሚኒየሞች ለጊዜው ይያዙና በወረርሽኙ ሳቢያ ለሚመጣ ፈተና ጊዜያዊ የሕክምና ማቆያ ይሁኑ ብሏል። ፓርቲው በበኩሉ በአሁኑ ሰዓት የሀገሪቱ መጪው ምርጫ በጭንቅላቴም የለም፣ ሕዝቤን መታደግ ላይ አተኩሬያለሁ ማለቱን ተከትሎ የሰጠውን ማብራሪያ አሳጥረን ይዘናል። ውድ ታዳሚያን፣ ከላይ በሰማችኋቸው የዛሬ የልዩ መረጃ መርሃ ግብራችን መጠነኛ ዝርዝሮች አሉት፣ ጠብቁን። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ የተቋቋመው ብሔራዊ የኮቪድ-19 ድጋፍ አሰባሳቢ ኮሚቴ የሚያደርገውን ጥረት ለማገዝ የአንድ ወር ደሞዛቸውን ለመለገስ ቃል ገቡም። እንዲህ ባለው ፈታኝ ጊዜ አንድ ሀገር በአንድነት መቆምና ከመካከላችን እጅግ ተጋላጭ ለሆኑት ክብካቤ ማድረግ ሀገራዊ ግዴታችንና ኃላፊነታችን ነው ብለዋል። ዶክተር አብይ አክለውም ይህ ጊዜ ለዓለም አቀፉ ማህበረሰብ እጅግ ፈታኝ ሲሆን በሀገር ደረጃም ክብደቱ መጨመሩ አይቀርም። ነገር ግን የወጡትን መመሪያዎች በአግባቡ በመፈጸምና ሁል ጊዜ እንደምናደርገው ያሉንን አቅርቦቶች በማሰባሰብና በመጠቀም በብርታትና በጥንካሬ እንወጣዋለን ብለዋል። ከዚሁ ዜና ጋር በተያያዘ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ አባል ሀገራት የኮሮና ቫይረስ ስርጭትን ለመግታት መስማማታቸውን ጠቅላይ ሚኒስትር አብይ አህመድ አስታወቁ። ጠቅላይ ሚኒስትሩ ኢጋድ እንደ አንድ ቀጠናዊ አሃድ የኮቪድ-19 ስርጭት ለመግታትና ቫይረሱ የሚያስከትለውን የኢኮኖሚ መሰናክል በውጤታማነት ለመከላከል ቁልፍ የመሪነት ሚናን መጫወት እንደሚችልም ጠቅሰዋል። ከሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ፣ የሶማሊያው ፕሬዝደንት መሐመድ አብዱላሂ፣ ከጅቡቲ ፕሬዝደንት ኢስማኤል ኡመር ጊሌም፣ ከኬንያ ፕሬዝዳንት ኡሁሩ ኬንያታና ከደቡብ ሱዳን ፕሬዝዳንት ሳልቫኪር ጋር በነበራቸው የስልክ ውይይት የኮቪድ-19 ስርጭትን ለመግታት በጋራ ለመስራት መስማማታቸውን አስታውቋል። መሪዎች ለአዳዲስና ፈታኝ ሁኔታዎች ተገቢ ምላሽ መስጠት እንዲቻል በቅርበትና በጋራ ለመስራት መስማማታቸውን ጠቅላይ ሚኒስትሩ በፌስቡክ ገጻቸው ነው የገለጹት። ጠቅላይ ሚኒስትር አብይ ከተባበረና በጋራ ሆነን የቀጠናውን ፍላጎት ለማስጠበቅ አመራሩ ከሰራ ከቀጠናዊ ቅንጅት ግባችን አይስተጓጎልም ብለዋል። የህዳሴ ግድብ አጠቃላይ ግንባታ ሂደት 72% መድረሱን መንግስት አስታወቀም። የታላቁ ህዳሴ ግድብ አጠቃላይ ግንባታ ሂደት 72% የአፈጻጸም ደረጃ ላይ እንደሚገኝ የውሃ መስኖ ኢነርጂ ሚኒስትር ዶክተር ስለሺ በቀለ በተለይ ከሪፖርተር ጋር በጽህፈት ቤታቸው ባደረጉት ቆይታ አስታወቁም። በአሁኑ ወቅት የኤሌክትሮ ሜካኒክ ስራዎች 42.3% በላይ የደረሱት የህዳሴ ግድብ እንደ አዲስ እየተገነባ የሚገኘውና በርካታ ችግሮች አጋጥሞት የነበረው የሲቪል structure የግንባታ ሂደትም ከ20% በላይ አፈጻጸም ማስመዝገቡን የገለጹት ሚኒስተሩ ግንባታው እየተፋጠነ ስለሆነ በአሁኑ ወቅት 4.5 ቢሊዮን ኪዩቢክ ሜትር ውሃ ማከማቸት የሚችልበት አቅም ላይ እንዲደረስ ይጠበቃል ብለዋል። ውሃው በክረምቱ ወራት በግድብ ውስጥ ተጠራቅሞ ሁለት የኃይል ማመንጫ ተርባይነሮች የመሞከርና የሙከራ ኃይል ማምረት እንደሚጀምር አስረድተዋል። ይህም በመጪው ዓመት የካቲትና መጋቢት ወራት ውስጥ እንዲካሄድ መታቀዱን ሚኒስተሩ ገልጿል። አሁን የምንገኝበት አፈጻጸም በዚህ ደረጃ ላይ ይገኛል፣ ግንባታውን በጥሩ ሁኔታ እየተካሄደ ይገኛል ሲሉም አስታውቀዋል። ሁለቱ የኃይል ማመንጫ ተርባይኖች ከ700 ሜጋዋት በላይ የኤሌክትሪክ ኃይል የሚያመነጩ መሆናቸው፣ ይህም ቅድመ ማመንጨት ስራ መሰረት ያደረገ እንደሆነ እያንዳንዱ የኃይል ማመንጫ ተርባይን 375 ሜጋዋት ጋት በጠቅላላው 750 ሜጋዋት ኃይል ለማመንጨት የሚችሉበት አቅም እንዳላቸው ከሚኒስተር ስለሺ ማብራሪያ መረዳት ተችሏል። ይሁን እንጂ ይህን ያህል መጠን ያለው ኃይል ለማምረት የተከማቸው ውሃና የልቀት መጠን ላይ የሚመሰረት ቢሆንም በክረምት ወራት በግድብ ውስጥ የሚከማቸው ውሃ ከ565 ሜትር ከፍታ ላይ ሊደርስ እንደሚችል በመታሰቡ ቅድመ ማመንጨት ስራው ለማከናወን የሚያስችለውም የውሃ መጠን ሊከማች እንደሚችል ይጠበቃል ሲሉም አክለዋል።
የህዳሴ ግድብ በማንኛውም ትልቅ የግድብ ግንባታዎች ላይ ሊያጋጥም የሚችል ፈታኝ ሁኔታ ቢያጋጥመውም መሰረቱን ለማውጣት የፈጀው ጊዜ የግድቡን የውሃ አቅጣጫ ማስቀየር culvert ለመገንባት የሚጠበቀውን ጊዜ እንዳጓተተው፣ ከዚያም ወዲህ የ hydraulics እና የ steel structure ግንባታውና የተርባይን ገጠማ ስራዎች በከፍተኛ ሁኔታዎች ውስጥ እንዳለፉ ሚኒስትሩ አስታውሰዋል። ከዚህ ቀደም የ steel structure ግንባታ እንዲያካሂዱ ስራው በተሰጣቸው ተቋራጮች ስራው ሲጎተት ቢቆይም በአሁኑ ወቅት የሚታየው አጠቃላይ የስራ ሂደት ግድቡ በፍጥነት እየተገነባ መሆኑን አብራርቷል። የግድቡ ግንባታና አጠቃላይ ቴክኒክ ጉዳዮች እንዲሁም የመሰረታዊ የውሃ አሞላልና አለቃቀቅ እቅዶችና ዝርዝር ስራዎች ከመነሻው ፕሮጀክቱን ስትቃወም ለቆየችው ግብጽም ሆነ ለሌሎች የተፋሰሱ ሀገራት መረጃዎች በግልጽ ሲቀርቡላቸው ቢቆዩም በግብጽ በኩል ግን በግድቡ ግንባታ ላይ ከፍተኛ ተቃውሞና ቅስቀሳዎች ሲደረጉበት መቆየቱ ይታወሳል። ኢዜማ ለባለቤቶች ያልተላለፉ ኮንዶሚኒየሞች ለጊዜያዊ የሕክምና መስጫነት እንዲዘጋጁ ጠየቀም። በአዲስ አበባ ከተማና በሌሎች የኢትዮጵያ ከተሞች ተገንብተው ለነዋሪዎች ያልተላለፉ መኖሪያ ቤቶች በአስቸኳይ የሚገባቸው ማስታወቂያ በማድረግ ለለይቶ ማቆያና ለጊዜያዊ ሕክምና መስጫ እንዲዘጋጁ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ጠየቀም። የቫይረሱን ስርጭት ሊያባብሱ የሚችሉ ብዙ ሰዎች በአንድ ቦታ መሰብሰብን በገዢው ብልጽግና ፓርቲ የሚፈጸመውን ጨምሮ በአስቸኳይ እንዲያስቆም በማለትም ነው ያሳሰበው። ምንም እንኳን ለዚህ ፓርቲው ብልጽግና በዚህ ጉዳይ ላይ በትናንቱ ዜናችን የሰጠው ምላሽ ወደ እናንተ ማድረሳችን የሚታወስ ነው። ዘንድሮ ይካሄዳል ተብሎ የተቆረጠለት ጠቅላላ ምርጫም አስመልክቶ ደግሞ የኮሮና ቫይረስ ወረርሽኝ በሀገራችን እንዳይዛመት መንግስት ለአጭር ጊዜ ያሳለፋቸው ውሳኔዎች በምርጫ ጊዜ ሰሌዳው ላይ ካሁን ተጽዕኖ እያሳደሩ መሆኑን ተገንዝበናል በማለት አስታውቆ የኢትዮጵያ ብሔራዊ ምርጫ ቦርድ ወረርሽኝ እንዳይስፋፋ መንግስት ያሳለፋቸው ውሳኔዎችና ወደፊትም የሚወሰኑ ውሳኔዎች የምርጫው የጊዜ ሰሌዳ ላይ የሚፈጥሩት ተጽዕኖ ለሁሉም ባለድርሻ አካላት በግልጽ እያሳወቀ እንዲቀጥል ጠይቋል። ከዚህ ጋር በተያያዘ ምርጫ በሚካሄድበት ቀንም ሆነ በሌሎች ጉዳዮች ላይ የሚደረጉ ማንኛውም ማሻሻያዎች ሁሉንም ባለድርሻ አካላትን ያሳተፈ ውይይት እያደረገ እንዲወሰንም ፓርቲው አሳስቧል። ሆኖም ግን የፓርቲው ሊቀመንበር አቶ የሺዋስ አሰፋ ያለምንም ማጋነን አሁን ከምርጫውም ሆነ ከፖለቲካ ጋር የተያያዙ ጉዳዮች በአእምሯችን አይዞሩም ማለት ይቻላል። አሁን እያሳሰብን ያለው ጉዳይ እንዴት ነው ከዚህ መዓት ህዝባችንን ማትረፍ የምንችለው የሚለው ነው በማለት የኮሮና ወረርሽኝን ለመመልከት ፓርቲው ቅድሚያ ሰጥቶ እየሰራ እንደሆነ አስታውቋል። ህዝቡ በሚሰጠው መመሪያ መሰረት ራሱ እንዲጠብቅ ጥሪ አስተላልፏል። መረጃ ከማግኘት መብት ጋር በተያያዘ ደግሞ በተለያዩ የኦሮሚያ አካባቢዎች በተለይም በቄለም ወለጋ፣ በምዕራብ ወለጋና በሆሮ ጉድሩ ዞኖች ጸጥታን ከማስከበር አንጻር የስልክና የበይነ መረብ ግንኙነት ከተቋረጠ ወራት መቆጠሩን በማስታወስ በአካባቢው የተቋረጠውን የስልክና የበይነ መረብ ግንኙነት ወደ ስራ እንዲመለስ ኢዜማ መንግስትን አሳስቧል። ከዚህ በተጨማሪም እስካሁን ተቋርጦ በነበረው ግንኙነት ምክንያት የተፈጠረውን የመረጃ ክፍተት ለማካካስም በአካባቢው ከሚሰራጩ የመገናኛ ብዙሃን ጋር በመሆን ሰፊ ግንዛቤ ማስጨበጥ ስራ እንዲሰራም ኢዜማ ጥያቄውን አቅርቧል ነው የሚለው የሪፖርተር ዘገባ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ የኮሮና ቫይረስን ለመከላከል የከተማ አስተዳደሩ የሚያከናውናቸውን ተግባራት ለመደገፍ ከባለሀብቶች ጋር ተወያይቷል። ውይይቱ ባለሀብቶቹ ሊያደርጓቸው የሚገቡ ድጋፎች ዙሪያ ያተኮረ ሲሆን ባለሀብቶቹ የኮሮና ቫይረስ ሊያደርስ የሚችለውን ጉዳት እንደ ሀገር ለመመከት አቅማቸው በፈቀደ ሁሉ የከተማ አስተዳደሩ እየሰራ ያለውን የመከላከል ስራ እንደሚደግፉ ተናግረዋል። ኢንጂነር ታከለ ኡማ ባለሀብቶቹ በራሳቸው ተነሳሽነት ከከተማ አስተዳደሩ ጎን በመቆም ወረርሽኙን ለመግታት ላሳዩት ቁርጠኝነት ምስጋና አቅርበዋል። የከተማ አስተዳደሩ የሚሰራቸው ስራዎች አድናቆት እንዳላቸው የጠቆሙት ባለሀብቶቹ በቀጣይነትም ከከተማ አስተዳደሩ ጋር በቅርበት ለመስራት ፍላጎት እንዳላቸው መናገራቸውን ከከንቲባ ጽሕፈት ቤት የተገኘው መረጃ አመላክታል። ቦሌ ቡልቡላ አካባቢ አርሶ አደሮች ከተማ አስተዳደሩ በማቆያ እንዲገቡ ላደረጋቸው አቅመ ደካማ ሰዎች የሚውል የሰብል ምርቶች በስጦታነት አበርክተዋል። አዲስ አበባ ከተማ አስተዳደርም ቦሌ ቡልቡላ አካባቢ ለሚገኙ አርሶ አደሮች የተለያዩ የንጽህና መጠበቂያ ቁሳቁስ አበርክተዋል። የመዲናዋ ምክትል ከንቲባ ኢንጂነር ታከለ ኡማ ለአርሶ አደሮቹ የተረከቡትን የንጽህና መጠበቂያ ቁሳቁሶች አስረክቧል። በተለያየ የጥበብ ዘርፍ ላይ የተሰማሩ አርቲስቶች በርክክብ ወቅት ተገኝተዋል። የንጽህና መጠበቂያዎቹን ያበረከቱት ኢንጂነር ታከለ ኡማ ጊዜው ከምንም ጊዜ በላይ መደጋገፍና ወንድማማችነትን የሚጠይቅ ነው ብለዋል። አርሶ አደሮቹ ያደረጉት የሰብል ድጋፍም መደጋገፍን በተግባር ያሳየ እንዲሁ ለብዙዎች ትምህርት የሚሆን ነው ብለዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተቋማት ከነገ ጀምሮ ሙሉ በሙሉ ስራ እንዲያቆሙ ውሳኔ አሳለፈችም። ቋሚ ሲኖዶሱ ዛሬ ባደረገው ስብሰባ የሚከተሉትን የስራ ክፍሎች በጊዜያዊነት ዘግቷል። ከጠቅላይ ቤተ ክህነት ጀምሮ የመንበረ ፓትርያርክ ቅርሳ ቅርስ ቤተ መጽሐፍ ወመዘክር ጉብኝትና የንባብ አገልግሎት ሙሉ በሙሉ ተዘግተዋል። በጠቅላይ ቤተ ክህነት ስር ከአዲስ አበባ እስከ አህጉረ ስብከት ያሉ መንፈሳዊ ዩኒቨርሲቲዎች፣ መንፈሳዊ ኮሌጆች፣ ስልጠና ያልጀመሩ የካህናት ማሰልጠኛዎች፣ መዋለ ሕጻናትና የአብነት ትምህርት ቤቶች ላልተወሰነ ጊዜ የመማር ማስተማሩ ስራ እንዲቆም ተወስኗል። ከዚህ ባሻገር ግን ከመንበረ ፓትርያርክ ጠቅላይ ሚኒስትር ጽሕፈት ቤት እስከ መላው አህጉረ ስብከት ጽሕፈት ቤት ለአስቸኳይ ስራ ከሚፈለጉና ተለይተው እንዲቆዩ ከሚደረጉ ሰራተኞች በስተቀር መላው ሰራተኞች በቤታቸው ስራቸውን እንዲያከናውኑና ሲፈለጉ ጥሪ ሲደረግላቸው ከሚመጡ በስተቀር በቤታቸው እንዲቆዩ ተወስኗል ይላል የኢትዮ ኤፍኤም ዘገባ።